በጣም አሰቃይተውታል እኮ። እፎይ ጀግና ነው፣ ይችላል፣ እፎይ እውነትን የተናገረው ብሎ አሰቃዩት።
By the way ማለት ነው፣ illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
ዛራ ለዚህ ምስክር ነች። በዚህ 4 ቀን ውስጥ የሞት እንትን ነበር የመጣባት እና በጣም የሚያሳዝን ታሪክ ነው ያሳለፈችው።
ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ።
የሰላም እናት አዛኝት፣ ስምሽ ስንቅ ነው ለመንገድ።
Reality ን ይዞ ማውራት ነው።
ማሜ በጣም ነው ያሰቃዩት ያኔ በእኔ ምክንያት። ወይኔ ወንድሜን ናና በእናትህ ትንሽ አውራኝ። በጣም አሰቃይተውታል እኮ። እፎይ ጀግና ነው፣ ይችላል፣ እፎይ እውነትን የተናገረው ብሎ አሰቃዩት።
ለምን ብለው?
እንዴ መከራውን አሳዩተውት መከራውን ረስተው ነው እንዴ ዘመዶችህ? አያቀኝም ከነ ወይኔ ወይኔ ማሚ፣ እኔም በጣም ነበር ያሳዘነኝ ነኝ። በቃ የሌለ እኮ እንባው መጣ ወደ ሰዓት ላይ። ደግሞ እኔ የሚገርመኝ ጄምዲ አይተዋል። ይቅርታ አስጠይቀውት ይቅርታ በቃ ምናምን ብሎ እንትን ብሎ እንደገና ተያዘ። እንደገና ደግሞ አመለጠውና እፎይ ጀግና ነው ይችላል በቃ እፎይ ያለ ጨለሉ ማለት ነው።
By the way ማለት ነው፣ illegal የሆነ ነገር ቢሆን ኖሮ አንተ እስካሁን ቃሊቲ ገብተህ ነበረ።
ፈይሰል
Okay፣ ያው ይሄ ራሱ ሐዲስ ማለት ነው።
እፎይ ስድቡን እየቻልኩት ነው።
አንተ ያመጣልኝ ማለት ነው።
በውስጥ ስድቡን እየቻልኩት ነው።
ያው
ስድቡን እየቻልኩት ነው። በውስጥ የምሰደበውን።
ያው link እንትን comment ላይ ልኬልሃለሁ። አማርኛ እስከሚከብደኝ ማለት ነው። ያው አዮ አንብቦ፣ comment ላይ አንብቦ።
ማለት Comment ምንድን ነው የማነበው?
ይሄ ሐዲሱ አንተ ያልከው ማለት ነው፣ ስለ ብልት ንከስ ምናምን የምትለው እሱ የሚናገረው ስለ ዘረኝነት ምናምን ነው የሚናገረው እና ይሄ ጃሂልያ ነው ብለዋል። የት አለ? ለምንድን ነው ብልት ምናምን ምናምን የምትለው ማለት ነው?
Comment ምን ላንብብ ታዲያ?
ለምንድን ነቢያችን ለምንድን ነው የምትዋሸው? ያኔ ነቢያችን እ?
አታለቃቅስ። አታለቃቅስ።
አይ ምንድን ነው የተዋስ አመጣኸው? ከአሁን ትርጉሙን አመጣኸው? አገኘኸው?
በእናትህ ቅድሚያ አምጣና መረጃን ክፈትና አሳየን።
ምን ይላል ትርጉሙ?
አታለቃቅስ። ትልቅ ሰው ነህ።
ምን አሉት? አሁን ጠይቀህ የመጣኸው ትርጉም አዓደሁ ብለው ምንድን ነው አሉ?
ጠይቀህ የመጣኸው
ትርጉሙ ምን ማለት ነው አሉ። ለምሳሌ የሆነ ሰው እንደዚህ በጃሂልያ እንደዚህ ዘር ሲቆጥር ከሰማህ ብሎ ስድቡን ምንድን ነው ያለው? እዛ ጋር አዓደሁ ብሎ የተረጎሙ ምንድን ነው? ተከላ እኮ ስለ ዘረኝነት ነው የሚያወራው። ዘሩን ሲቆጥር የሰማው አዓደሁ አለ። ግን አዓደሁ ማለት ምን ማለት ነው?
አሁንም ጠይቆ ይምጣ።
እስከዛ ፈያ ያወራ።
I think ትዕግስተኛ ሆኖ እኮ እዚህ ቢያዳምጠን ጥሩ ነበር። እሺ ፋያ ካለህ ቀጥል። በቅድሙ ሀዲስ ላይ።
Okay።
Okay፣ ወጣ።
እኔም in general ምን እንደሆነ ታውቃላችሁ? ማምን ነው
Okay።
Logical በሆነ ነገር ማለት ነው። አንተም reality ይዘህ እኛም reality ይዘን discuss አድርገን argue አድርጎ ማለት ነው discuss ማድረግ እንጂ ማለት ነው። ይሄ በማስፈራራት ወይ አንተ ከዚህ ቤት ውጣ ምናምን በሚል እኔ ልወጣ አልችልም። ለምን ታውቃለህ? እውነታውን እስከ መጨረሻው ድረስ ማረጋገጥ ስለምፈልግ በጣም ብዙ text ኦች እየገቡልኝ ነው። I don't care።
ያው እንግዲህ አስቸጋሪ ነው። እኛ maybe ያው እኔ የምረዳው ምንድን ነው፣ እሱ አንድ ሰው ነፃ ምርጫ አለው። ነፃ ምርጫውን መጠቀም ይችላል። በግድ
አሁን እውነታና እውቀትን ይዘን ነው ማውራት አለብን እንጂ መሸሽ አያስፈልግም።
ያ ቅድም ያወራናቸው ወደ አዲሱ እንመለስና ያው ስድብም ትችትም ቁጣም ይደርስብሃል ገና በደንብ። እንደውም ቆይ ዛራ አውራሻለሁ። ዛራ ለዚህ ምስክር ነች። በዚህ 4 ቀን ውስጥ የሞት እንትን ነበር የመጣባት እና በጣም የሚያሳዝን ታሪክ ነው ያሳለፈችው የዛሬ 3 ቀን ምናምን አካባቢ እና ሙሉ ታሪኳን እኔ ከምነግራችሁ በጣም የዛሬ 3 ቀን ምናምን በጣም ለቅሶ ውስጥ ነበረች። ምንም ያጠፋችው ነገር የለም። አንድ ቀን እኔ ቤት መጣች። ጀምዲ ነበርክ መሰለኝ፣ አመሰግና ጥያቄ ጠይቃኝ አመሰግናለሁ አላህ ይስጥልኝ ብላ ወረደች። እንዴት እፎይን ታመሰግኛለሽ ብለው የተፈጠረውን ታሪክ ነግራችኋለሁ። ቅድም የወጣችሁ ካለሽ ላኪልኝ ደግመሽ።
ምንም የተሳደበችው ነገር የለም።
እሷም መጣ
ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ
የእናንተ አምላክ ለምን በስጋ መጣ፣ ለምን ተወለደ፣ ለምን ሞተ እሷም አሁን ያለችበት ችግር ውስጥ ነች እና
እንደነገረችን ተናዳባት ነበረ። እንዴት ነቢያችንን ትሳደቢያለሽ?
እና
ጠብቂኝ ምናምን ብላት ነው ሄደችው።
እውቀት የሌለው ይፈራል ይሸሻል።
So ምን ሊፈጠር ይችላል? ምንም የምናውቀው የለም።
የዛራን
ሚናው እያለቀሰች ነው።
ሀያትም ካለሽ
ለቅሶ የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም።
ደሞዝ እንኳን እንዳይሰጥ ከልክለዋታል። እንደዚህ አስከልክለዋታል።
እንዴት እንታደጋት?
የዛራ ደግሞ ከዛም የከፋ
ልገደል ነው ምናምን ትለናለች። ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች።
ጥሩ ሁኔታ ላይ ወደ ጥሩ ሁኔታ
ያለን አማራጭ ጸሎት ማድረግ ብቻ ነው።
Anyways ሀዲሱ ላይ እናውራ።
የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው።
ሀዲሱ ምንድነው? እሱ ሊለው ትኩሳት በሲኦል ምክንያት ነው ይላል።
መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው።
አረብኛውን ላይ እንግሊዝኛው
ደግሞ እንደ አጋጣሚ ወደ አራት ልጆች በአንዴ
ፈይሰል እሰማለሁ።
አዎ፣ ይሰማል።
አረብኛው ይሁን እንግሊዝኛው?
አዎ፣ እንግሊዝኛው convert ይሁን።
Okay፣ እንግሊዝኛውን አንብበው ክርስቲያን።
እሺ፣ ቡሃሪ
ክርስቲያኖችን አታስገቡ፣ ራሴ ያስገባለሁ። በቃ ክርስቲያኖችም አትላኩ። Sorry፣ ቀጥል እንትና።
ቡሃሪ 5725 ላይ ያለ ሀዲስ ነው። ፈይሰል ምን ይላል? አይሻ እንደተረከችው ነቢዩ እንደዚህ አለ አለች። ምን አለች? "Fever is from the heat of hell"፣ ትኩሳት ከጀሃነም እሳት ሙቀት ነው አለች አለ። "So abate fever with water"፣ ትኩሳታችሁን በውሃ ቀንሱ ወይም ደግሞ በውሃ relief አድርጉ ብሎ ተናገረ ሙሐመድ።
አሁን directly እኮ ነው አንተ አሁን ያየኸው እንጂ የጀሃነም እሳትን ከትኩሳት ጋር ለማገናኘት እንጂ ማለት ነው። Directly የጀሃነም እሳት ትኩሳት ነው የሚለውን ነገር በዛ angle እንዳታዩት።
ይህን እንዴት ታስረዳናለህ? ትኩሳት በገሃነም እሳት ምክንያት ነው አለን። ከዛን ጋር የተያዘ እንደሆነ ነገረን። አላህ ደግሞ አንተ ባተኮሰ ቁጥር ትኩሳት ኃጢአትህን የሚያራግፍበት፣ አላህ ኃጢአትህን ከአንተ የሚያራግፈው
ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባች
እንደሆነ ነገረን። ትኩሳት ኃጢአት ማራገፊያ ከሆነ፣ ኃጢአትን የሚቀነሰው በትኩሳት ከሆነ which is ሐኪም ቤት መሄድ አይጠበቅብህም። ትኩሳት ታማሚዎች የተለያየ ህመም ያለባቸው ብዙ ጊዜ ትኩሳት የሚያጠቃቸው ኃጢአታቸውን እያራገፈላቸው ነው አለ። ህፃናት በጣም በትኩሳት ይጠቃሉ በቀላሉ፣ ለተለያዩ ባክቴሪያዎች immunity ያቸው ከፍተኛ እንትን ስላልሆነ ሊጠቁ ይችላሉ። በተለያየ ህመም በሚጠቁበት ሰዓት ላይ ያተኩሳሉ። ስለዚህ እነሱን ኃጢአታቸውን በትኩሳት እየፋቀላቸው ነው። ምን ኃጢአት ሰሩ ነው ወይስ ላልሰሩት ኃጢአት?
የሚገርምህ ምንድን ታውቃለህ? አንድ እፎይ፣ የታመመ ሰው ሲታመም እያንዳንዱ ህመሙ ራሱ ወንጀሉ ይቀነስለታል።
ከሲኦል ጋር ምን አገናኘው ታዲያ? ስለዚህ ይህንን ህመም እኔ አሁን እታመማለሁ። Maybe ያገኘኝ እኔም እታመማለሁ። ትኩሳት በሲኦል ምክንያት የሲኦል ሙቀት ትኩሳት ሆነ። እሺ፣ ከዛ ደግሞ ኃጢአት
አሁን አንድ እንትን ብቻ ተወስዶ define ብቻ መደረግ የለበትም።
አሁን ሁለተኛ ሐዲስ ነው የተከፈተልህ። ሶስተኛን ጨምርልህ።
ይሄን ነው።
ምንድን ነው የሚለው?
አንብበው ክርስቲያን።
ይሄን ታነበዋለህ ወይስ ላንብብልህ?
ክርስቲያን ቀጥልሽ።
Yeah ፈይሰል፣ አንድ ጊዜ አዳምጥ። ነብዩ የተናገረውን ነገር specifically አዳምጥ። ምን አለ መሰለህ? ጃቢር ቢን አብደላ reported that Allah's messenger visited ኡሙ ሰአብ። ተራኪው ጃቢር ቢን አብደላ ነው እና ሙሐመድ አንዲትን ሴት ሊጠይቅ ሄደ። ከዛ በኋላ ምን አላት መሰለ? "ኡሙ ሰአብ, why is it that you are shivering?"
ምን አላት? ኡሙ ሳብ ሆይ ለምንድን ነው የምትንቀጠቀጭው? Shiver እያረጋት ነው፣ ሰውነቷ shake እያረገ ነው፣ እየተንቀጠቀጠች ነው። እና ምን ሆነሽ ነው የምትንቀጠቀጭው ብሎ ጠይቃት። እሷም ብላ መለሰች፣ "It is fever and may it not be blessed by Allah." ትኩሳት ይዞኛል፣ ይሄ ደግሞ ከአላህ በረከት ላይሆን ይችላል አለች። ልጅቷ ማለት ነው። ከዛ በኋላ whereupon the Prophet said፣ ሙሐመድ ከዛ በኋላ እንደዚህ አላት፣ "Don't curse fever, for it expiate the sin of the children of Adam." ምን አላት? ትኩሳትን አትራገሚ፣ ምክንያቱም የአዳምን ልጆች ኃጢአት ያጠፋል ብሎ specifically ስለ ትኩሳት ነገራት። So አሁን የኛ ጥያቄ ምንድን ነው? አንደኛ ትኩሳት ምንጩ ከሲኦል ነው ወይ ነው? ምንጩ ከጀሃነም እሳት ነው ወይ? የጀሃነም እሳት ምንጩ ነው ወይ ለትኩሳት? ሁለተኛ ደግሞ ትኩሳት የኃጢአትን እንዴት ነው ይቅር ሊያስብል የሚችለው? ኃጢአትን እንዴት ነው ልታማርር አይገባህም፣ ትኩሳት ስለያዘ ልታማርር ወይም ደግሞ ልታዝን አይገባህም ነው የኛ ጥያቄ። እና እንዴት ነው የአዳምን ልጆች ኃጢአት የሚያስወግደው? እንዴት ነው በትኩሳት የሚሆነው?
አይ፣ በትኩሳት or በእንትን ኃጢአትን ሊያስወግድልህ አይችልም።
ሐዲሱ ይላላ ግን ፈይሰል፣ ሐዲሱ የአዳም ልጆች ኃጢአት የሚወገድበት ነው ይላል።
ቆይ፣ let me see it፣ የትኛው ሀዲስ እንትኑን ቢነግረኝ።
ቁጥሩን ንገረው። Almost ሙስሊም እና ቡሃሪ ላይ ናቸው እንዳለ ያሉት ደግሞ።
ሳሂህ ሙስሊም 275። እፎይ፣ በጣም close የሆኑ ሰዎች ራሱ እየደወሉ እንትን ስለሆነ ትንሽ ላረጋጋቸው እስቲ። ማለት እዚህ ጋር reality እያወራን ስለሆነ እንትን እንዳይሉ ማለት ነው።
እሺ፣ ችግር የለውም።
ላረጋጋቸውና ላሳምናቸው፣ ማለት እያወራን ያለ ነው በቃ fact ስለሆነ ከዛ ምንም እንትን እንዳይሉ ማለት ነው።
እሺ። ደስ የሚለው ግን እዚሁ ቁጭ ብለው እያዳመጡ እኮ ነው። ውጣ እንደዚህ ለምን ገባ የሚሏቸው ሰዎች አብዛኞቹ እዚህ ቁጭ ብለው የሚያዳምጡ ናቸው። እኔ በጣም የገረመኝ የሆነ ጊዜ ላይ፣ anyways ልተው ሀሳቡ ብዙ ማውራት ስለማያስፈልግ፣ እና ቁጭ ብለው ይማራሉ ኡስታዞቹ፣ ግን ይወቅሷቸዋል። ለምን ገባ፣ እንደምን ገባሽ፣ እንደዚህ ለምን ሆንሽ? እዚህ ቁጭ ብለው እየተማርኩ ነው ኡስታዞቹ እዚህ ቁጭ ብለው ውጣ ውጪ ደውለው ይሏቸዋል። ምክንያቱም እውነት እንዳያውቁ ሲኦል እንዲገቡ እንዲህ ነው የሚጫወቱባቸው። በነፍሳቸው ይጫወቱባቸዋል። በነፍሳቸው ይጫወቱባቸዋል። Anyways እንጠቅልለው፣ ክርስቲያን እንጠቅልለውና ዛራን እንስማት።
Conclusion ስጥበትና ችግር የለውም። አይ፣ አንድ ከዚህ እስልምናና ሳይንስ እስልምናና ሳይንስ ስለሚባል እስኪ ከሳይንሱ ጋር ደግሞ አንድ ነገር ልናገርና እንግዲህ ይቺ ሴትዮ ምን እያደረጋት ነው? እያንቀጠቀጣት ነው። ለምን? ትኩሳት ስለያዛት። ሙሐመድ ደግሞ ምን አለ? ትኩሳት የአላህ ልጆች ነፃ የሚያደርግበት ነው፣ ኃጢአታቸውን የሚያጸራበት ነው ብሎ ነገራት። ስለዚህ ሴትዮ የምትንቀጠቀጠው በትኩሳት ምክንያት ነው፣ ኃጢአቷ እየነጻላት ነው ማለት ነው። ግን
ወባዞ ስትንቀጠቀጥ ኃጢአት እየጠራ ነው ወዳጄ። ወባዞ።
Exactly እንደዛ ነው logic ኡ፣ እንደዛ ነው። ይሄ እንግዲህ የሃርቫርድ ዩኒቨርሲቲ ጥናት ነው ላሳያችሁና አንድ እየታያችሁ ከሆነ እና ስለ ትኩሳት ብትጠይቁት የሚመልስላችሁ መልስ አለ። ትኩሳት ምን እንደሆነ እና symptom ኦቹ ደግሞ በምንድን ነው cause የሚሆኑት ወይም ደግሞ የሚፈጠረው በምንድን ነው የሚለው ነው። እስልምና እና ሳይንስ wow አንብቡ። አሁን ለምንድን ነው የሚፈጠረው ትኩሳት ወይም ደግሞ fever የሚፈጠርበት ምክንያት ምንድን ነው? Hundred of types virus, bacteria and parasites that cause many illness such as upper respiratory infection, pneumonia, diarrhea and urinary tract infection። በምን? በቫይረሶች፣ በባክቴሪያዎች፣ በ parasite ኦች ምክንያት በሚፈጠሩ በሽታዎች፣ ለምሳሌ እንደ መተንፈሻ አካላት እንደ infection ኖች፣ pneumonia የሳምባ ምች፣ diarrhea እና ደግሞ የ urinary tract infection የሽንት ቱቦ ኢንፌክሽን፣ እነዚህ ሁላ ትኩሳትን ያመጣሉ። Chronic long term and condition associated with inflammation፣ ከልብ ጋር በተያያዘ እነዚህ ሁላ ከ surgery ስትሰሩ፣ የካንሰር፣ certain cancer ወይም ደግሞ አንዳንድ የካንሰር ታማሚዎች ከሆናችሁ እነዚህ ሁሉ የእንትኖች የትኩሳት እንትኖ ይፈጠራል። በሰውነታችን ላይ ትኩሳት መንቀጥቀጥ ይፈጠራል። ወባ ከያዛችሁ by the way እጅግ በጣም ኃይለኛ ትኩሳት ነው ያለው። እኔ ከዚህ በፊት አንድ ጊዜ ወባ ይዞኝ ነበር። ለምሳሌ ሙሉ ለሙሉ ሰውነታችሁ ይግላል፣ ያልባችኋል፣ whatever። ሐኪም ቤት ካልሄዳችሁ ወባ ደግሞ መጥፎ ነገሩ የመሻል አቅሙ በጣም ዝቅተኛ ነው። በነገራችን ላይ ሐኪም ቤት ካልሄዳችሁ ወባ እጅግ በጣም አስቸጋሪ ነው። እኔም በራሴ ስላየሁት ማለት ነው። አንድ ሳምንት ሙሉ ይሻለኛል እያልኩ ተኛው። አንድ ሳምንት ሙሉ አልተሻለኝም። ከዛ በኋላ በዛ ቀን ሐኪም ቤት ሄጄ መርፌ ተወግቼ ግን ተሻለኝ፣ ወዲያው ለቀቀኝ። ስለዚህ በእነዚህ ሁሉ በቫይረሶች፣ በ parasite ኦች፣ በባክቴሪያዎች ምን ይፈጠራል? ይሄ ትኩሳት ይፈጠራል። ሙሐመድ ግን ምን አለ? ትኩሳት የሚፈጠረው ኃጢአታችንን ሊያስወግድ ነው ብሎ፣ የአዳም ልጆች ኃጢአት ሊያነጻ ነው ብሎ ተናገረ። So which is ተረት ማመን በጣም አስቸጋሪ ነው። በህይወት ይሄ daily ህይወታችን ላይ የሚፈጠር ነው። በነገራችን ላይ daily ህይወታችን ላይ ይሄን ልላችሁ ነው።
እናስመሰግናለን ክርስቲያን። እንግዲህ ያነሳ ነው ነው። መሐመድ ደግሞ by the way ከፍተኛ የሆነ ትኩሳት ነበረበት። ከፍተኛ ትኩሳት ነበረበት እና በጣም እየተሰቃየ በትኩሳት እባክህ አላህ ሆይ አድነኝ ከዚህ ስቃይ እያለ ነው የሞተው። እየተሰቃየ እግሩ እየተጎተተ ሰዎች እንደዚህ ክንፍና ክንፉን እንዲይዘውት እግሩ መንገድ መሬት ላይ እየተጎተተ ማለት ነው። እና ኃይለኛ ትኩሳት ነበረበት። እንደዚህ ውሃ ውስጥ ይነከራል ሰባት ጊዜ፣ ወፍ ሊድን አልቻለም። ስቅይት ብሎ ነው የሞተው። ስለዚህ ኃጢአት ነበረበት ማለት ነበረ። ምክንያቱም ነቢያችን ፈጽሞ ኃጢአት የለበትም ምንም ሰርቶ ማያውቅም ይላሉ። ትኩሳት ደግሞ ኃጢአትን መቀነሻ ነው ይላሉ። ክላሽ ዳሜ ትኩሳት የተለያየ ህመም ሲያምሽ ትኩሳት ታለብሽ እንዳታማርሪ አላህ ኃጢአትሽን የሚያስወግድበት ነው ብሏል ሙሐሜ። ተስማማያለሽ ወይስ ወደ ሐኪም ቤት ፓራሲታሞል ነው የምውጡት? ፈጥናችሁ ባለሱ sorry ፋርማሲ ሄዳችሁ ወዲያው ኪኒኑን የራስ ምታት ነው የምታደርጉት ወይንስ ልልል አላህ ኃጢአቴን እያስወገደ ነው፣ ባለፈው ሰርቄ ነበር፣ ባለፈው ዋሽቼ ነበር፣ ኃጢአቴን አስወገደልኝ ብላችሁ የምትደሰት? እሱ ሲሆን እኔ አሁን ክርስቲያኑ ራስ ምታት ቢይዘኝና ትኩሳት ቢያተኩሰኝ ኃጢአቴን እያስወገደልኝ ነው ማለት ነው አላህ። ማሻአላ ማሻአላ። ራስ ምታት I mean ትኩሳት ያለባችሁ ኃጢአታችሁን እያራገፈላችሁ ነው አላህ። ህፃናት ምንም ኃጢአት ያልሰሩ
ተመልሳለሁ።
ምን
ነበር ህፃናት ብለህ ነው ያቆምከው?
ወይኔ በላቸው እና ሳወራ አልተሰማም ነበር።
ህፃናት ካልክ በኋላ አልተሰማንም። Stuck አድርጎ ነበር።
በጣም ያሳዝናል። እሺ በቃ ጀምዲ የምትለው አለ።
ትኩሳት ብቻ ነው ወይስ እነ ካንሰርን ምናምን ያጠቃልላል? ለምሳሌ maybe እንደዚህ አይነት በሽታዎች ትኩሳት ሊኖራቸው ይችላል።
አላቸው እነሱም በቃ እነሱም ተታመም ከሐኪም ቤት መሄድ የለብህም፣ ኃጢአትህን ሊያስወግድልህ ነው አላህ። እልል በል።
Okay።
ከሾክ መውጋት ጀምሮ እኮ ነው የሚለው። ከሾክ መውጋት ጀምሮ እያንዳንዱ አላህ ኃጢአትን ማስወገጃ ነው እንደዛ ያደረገው ነው የሚለው። አሜሪካኖች በሽታ ለቀቁብን፣ ሳይንቲስቶች በሽታ ለቀቁብን ለምትለው አላህ ራሱ ነው ያደረገው እያለ።
ኮሮና ቫይረስን አስበው እስኪ by the way ጭራሽ ከትኩሳት ጋር በተያያዘ ኮሮና ቫይረስን አስበው ስንት ሚሊዮን ህዝብ እንደሞተ ምናምን።
ለካ አላህ ኃጢአታችንን እያስወገደ ነበር ያን ያለማወቄ።
አንዳንዴ ያለማወቅ ሞኝ ነው፣ ጥሩ ነው ትላለህ። ሞኝ ነው አልኩ። Sorry። Anyways ዛራ አለሽ? ዛራ እህታችን ይመችሻል ማውራት?
አዎ ይመቸኛል፣ ይችላል።
ያ የተወሰነ ያለፍሽባቸውን መናገር ትችላለሽ። ትንሽ እንስማሽ። ባዛዊ ብዙ ሰው ተጨንቆ ተጨናንቀን ነበር እኛም።
ከገባሁበት ጀምሬ ልጀምር ወይስ አሁን ሙስሊም ነበርኩኝ። የሰዎች ሙስሊም ናቸው፣ እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ። በመሀል ታመምኩኝ፣ 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል፣ ባፌና ባፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ናም። ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል፣ እንደዛ እስኪ እናድርግ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም ባፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ መሆንሽ ነው ዛህራዬ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት። ናም በጣም ተስፋ ቆርጫለሁ ምናምን ስላት ምንድን ነው ስትለኝ እያየሽ ነው፣ እኔ ደም እየፈሰሰኝ ነው፣ በቃ አሁን ወደ ካንሰር ይቀየርብሻል እየተባልኩ ነው። ምን ላድርግ ስል አንቺ ታምኛለሽ አለችኝ። እኔ mute ያደረኩት ልጁ ድምፅ እንዳይገባ ማለት ነው። ከዛ መጨረሻ ላይ እሷ እምነትና ይሄ የክርስቲያኖች እምነትና ዘይት ሰጠች፣ የዘምዘም ውሃ ሰጠች። ይሄንን ከግንባር ያርጋ አሻሽታ ዱአ አረገችልኝ፣ በክርስቲያን ማለት ነው። ስታረግልኝ ታምኛለሽ ስትለኝ እኔ ማርያምን አምናታለሁ፣ በጣም በእስልምና ደግሞ ክብር ያላት ናት፣ አምናታለሁ አልኩኝ። አመንኩኝ። ዱአ ተደረገልኝ። 3 ቀን አየሁት። ቢያንስ ራሱ እኔ ማለት ነው አላምን ብዬ አፍንጫዬን፣ ወላሂ ይሄ ጨለማ ይንጋኝ ከቤተሰቦች ያገናኘኝ፣ አፍንጫዬን በጥጥ አድርጌ እንደዚህ ጎርጉሬዋለሁ። አይመጣም እንዴ ደሙን በማለት አልመጣልኝም። ደሙ ቆመልኝ። እና ከዚህ በኋላ እኔ ምንድን ነው ማድረግ ያለብኝ? ያዳነኝን ነው መከተል ያለብኝ ወይስ 24 ሰዓት ሙሉ እየተጎነበስኩኝ እየሰገድኩኝ ዱዓይን አላህዬ ምነው ረሳኸኝ ምን አረኩ ያልኩት የለመንኩት ያልደረሰልኝ ያዳነችኝ ማርያም ናት። ኢየሱስ ክርስቶስ ነው ያዳነኝ። መርጬ መርጬ ወደ ኢየሱስ ክርስቶስ ሄድኩኝ። ደቂቀቴ መርጬ ወደ ኢየሱስ ክርስቶስ መጣሁ ማለት ነው። ኢየሱስ ክርስቶስ አዳነኝ። ከዛ እዚህ ደግሞ ቤተሰቦች አሉኝ። እነሱ ለሴትዬ ነቢያችንን ተሳድባለች፣ አላህን ተሳድባለች ብለው ለሴትዬ ያሳዩታል። ሴትዬ በቃ አላህን ተሳድበሻን ብላ ያ ሁላ ነገር መጣ፣ ተረባበሸ። እኔን ሊያስይዙኝ እኔን የሆነ ነገር መጥፎ ነገር እንትን ሊሉኝ መጨረሻ ላይ ሴትዮ አመጣጧ እንደመጣችሁ እኔ አንተን አምኜ ነው የመጣሁት፣ ወደ አንተ ነው የመጣሁት፣ አንተ እንዳታሳፍረኝ። በቃ እነሱ ሊበሉ ተንሰፍስፎ አክስቴም አለች እና ሲይዝሻል ወይ ሻሃዳ ያዢ ወይ ካለዛ እና ወደ ሀገር ነው የምናሳፍርሽ ሲሉኝ እንዳታዋርደኝ ብዬ በሴትዮዋ ገብቶ ኢየሱስ ክርስቶስ ሴትዮዋን ጋር አድርጎልኝ ራስሽን ጠብቂ፣ ይሄን ያደረገችሽ አክስትሽ ናት፣ አሳልፈሽ ስጭን ያለችው አክስትሽ ናት እና ራስሽን ጠብቂ ብለው ሊበሉኝ አሉት። ይኸው እስካሁን ሴትዬ ሰላም ሆናልኝ። ራስሽን ጠብቂ፣ እነሱ ጋር እንዳትገናኝ። ፈለግሽው መማር ትችያለሽ አለች። እሺ አልኩኝ። አሁን ሴትዮ ገር ሆነችልኝ ማለት ነው። ግን በዚህ ላይ ማለት ነው አንዳንድ ከእስልምና ወደ ክርስትና ስንመጣ መሳደብ የለብንም። ነቢይህንም መሳደብ የለብንም። አላህ መሳደብ የለብንም። እኛ ያመንነውን ኢየሱስ ክርስቶስን ነው አምነን ኢየሱስ ክርስቶስን መከተል ነው ያለብን። እነሱ አሁን ሊሳደቡ ይችላሉ። ነቢዩ ኢሳ ደግሞ በቁርአን ትልቅ ቦታ አላቸው። እነሱ ደደብ ጭንቅላት ስለሆኑ ኢሳን ኢየሱስ ክርስቶስን ሲሳደቡ ምን ሲሉ ተዋቸው። እኛ ግን ያመንነውን አምነን ያዳነንን አድኖን መተናል። የፈለግኩትን ባምን ማንም አያገባውም። በቃ እና ይሄ ነው የኔ እንትን ማለት ነው። እፎይ።
እፎይ mute ላይ ነህ፣ እያወራህ ከሆነ።
Okay፣ አሁን እሰማለሁ።
ቀጥል።
Yeah፣ ዛራን ከጭንቀት ያወጣት ክርስቶስ የተመሰገነ ይሁን። I think 3 ቀን ምናምን መሰለኛ ከ3 ቀን በፊት። የጠቆሙባት ማለት ነው። ምንም የተሳደበችው ነገር የለም። Actually ግን እንደ አጋጣሚ ሆኖ ሴትየዋ በመጀመሪያ ያው እንትን ብላባን ነበር። ሴትየዋ እንደነገረችን ተናዳባን ነበረ። እንዴት ነብያችንን ትሳደቢያለሽ? ጠብቂኝ ምናምን ብላት ነው ሄደችው። So ምን ሊፈጠር ይችላል? ምንም የምናውቀው የለም። ነው እያለቀሰች ነው። ለቅሶ የእሷን ለቅሶ ብቻ ነው የምናውቀው። እና እንዴት ነው ምንም እንትን የምንለው ነገር የለም። እንዴት እንታደጋት? ልገደል ነው ምናምን ትለናለች፣ ወይኔ እንደዚህ ሊያደርጉኝ ነው ምናምን ትለናለች። ያለን አማራጭ ጸሎት ማድረግ ብቻ ነው። የሚያስገድላት ነገር አይ በቃ የገዛ ቤተሰብ ደግሞ ሲሆን ደግሞ አስቸጋሪ ነው። መረጃውን አወሳስበው እንትን ያሉት የገዛ ቤተሰቦቿ ናቸው። ምንም ባላጠፋችው ምንም ባላለችው ማለት ነው። ደግሞ እንደ አጋጣሚ ወደ አራት ልጆች በአንድ የመጡብን ከእንደዚህ አይነት ጋር ተያዘ እንደዚህ አይነት ችግር የገጠማቸው ማለት ነው። እና እንደ አጋጣሚ ግን የዛራ ወዲያው ታሪኳ በኋላ ተቀየረ ማለት ነው። ሴትየዋ መልካም ሴት ነበረች። I think የተማረች ነገር መሰለችኝ። So ማገናዘብ የምችል ስለሆነች በቃ እንዳትሳደቢ፣ ተሳድበሻል፣ አልተሳደብኩም፣ የመረጃ የለም። ነገር ግን እኮ የገዛ ቤተሰቦችሽ ናቸው እንዲህ ያሉት። አይ መረጃ አምጡ ባያቸው ውሸታቸውን ነው። መጨረሻ ላይ ነገሮች ተቀይረው ዛራ እየሳቀች ስታለቅስ የነበረችው በኋላ እየሳቀች አናገረችም ማለት ነው። እና እንኳንም ጌታ ረዳሽ፣ የበለጠ ደግሞ ተምረሽ በደንብ አውቀሹ ከዚህም በላይ ደግሞ መስዋዕት የሚያስከፍል ቢመጣም ለመክፈል ዝግጁ እንድትሆኚ፣ በቤቱ እንዲያጠናሽ፣ በደንብ እንድጠነክሪና ወደ ህብረታችንም በደንብ ተቀይጠሽ በቃል ብቻ ሳይሆን በተግባርም ለሌሎችም አርአያና ምሳሌ እንድትሆኚ ያብቃሽ።
አመሰግነው። እኔ ከእንግዲህ ወዲያ እኔ እንጃ፣ እኔ በጣም አሁን ፈተና ጠንክሮኛል። ምንም ይሄን አምላክ እምክደውም አይመስለኝም። ነፍሴ ትወጣለች እንጂ ማለት ነው። ለምን ፈተናው በመጣ ቁጥር ማለት ነው ራሱ እያበረደው ነው የመጣው። አሁን ሴትዮዋን ብርድ አድርጎልኝ እንደውም እየገባሽ ተዋይ፣ እወቂ፣ ተማሪ አለችኝ። አሁን ከታች ነው ይሰማሉ የኔ ዘመዶች ከታች ነው ማለት ነው። እና ሴትዮዬን በዚህ ላይ በጣም ነው የምወዳት፣ ታከብረኛለች። ኢትዮጵያ ሲሄድ ስንት ወጪ ያወጣችልኝ ናት። እነሱ ግን ለእኔ ያጠመዱት ወጥመድ አልተሳካላቸውም፣ ከሰሩ። አታስወጣትም እንዴ፣ አታስወጣትም እንዴ፣ እስካሁን አለች እንዴ የሚሉት ከሰሩ። እሷ አርፈሽ ተቀመጪ ግቢ ተማሪ ነው ያለች። አትሳደቢ፣ ከጣመር ሁለት ብቻ አትሳደቢ ነው ያለች። የፈለግሽው መማር ማወቅ ትችያለሽ አለች። በቃ ኪሳሪ አይደለም ኢየሱስ ክርስቶስ በእሷ ውስጥ ገብቶ እሷን ውሃ አረገልኝ። ከዚህ በላይ ምን ምን ያርግልኝ? በቃ ህይወቴን አተረፈኝ፣ አዳነኝ። ካንሰር የተባልኩ ሴትዮ አዳነኝ። ከዚህ በላይ ምን ላርግለት? እሺ ብዙ ነገር እኮ አድርጎልኛል። እነሱ ተቃጠሉ ተቃጠሉ። የሚያቃጥል አላህ ያቃጥላቸው እዛው ለራሳቸው። እኔ ምንም ማለት ነው እና ይሄን ይመስላል።
ለእነሱ ልቦና ይስጣቸው። ምን እንደ ክርስቲያን ልቦና ይስጣቸው። ዋናው አንቺ ሰላም መሆንሽ ነው። እንኳንም ጌታ ረዳሽ። በርቺ። ይሄ ለሌሎቻችሁም ትምህርት ነው። By the way ፈተናው እንዲቀላል አይደለም፣ ከባድ ነው። ከባድ ፈተና ይኖራል። በተለይም በአረብ የምትሰሩ፣ አረብ ሀገር ላይ የምትሰሩ እህቶቻችን ጥንቃቄ አድርጉ። ወደ ክርስትና ከመጣችሁ በኋላ የተለያዩ ጫናዎች ይደርሱባችኋል፣ የተለያዩ ፈተናዎች ይደርሱባችኋል። ከዚያ በኋላ በደንብ መጠንቀቅ ይኖርባችኋል። ይሄ ነገሮች ሊያጋጥሟችሁ ስለሚችል፣ ይሄ ነገር ስለሚገጥማችሁ ጥንቃቄ አድርጉ። እና ምን ትላላችሁ እናንተ ሰዎች አላችሁ?
Yeah, አለን እፎይ። አይ እንኳንም እግዚአብሔር ረዳሽ ለማለት እወዳለሁ እኔ፣ ምክንያቱም ያው እፎይ ያለህበትንም ጭንቀት አንተ ስላየሁ ያው የእሷን ጉዳይ እንትን ስትል ስለነበር ማለት ነው። እንኳንም ጌታ ረዳሽ። ያው እንግዲህ አንድ ሰው ክርስቶስን ሲያገኝ እነዚህና ተመሳሳይ ነገሮች ሊያገኙት ይችላል። ነገር ግን ክርስቶስ ኢየሱስ ደግሞ ሁልጊዜም ቢሆን ከጎናችን ሆኖ ያጠነክረናል። በውስጥሽ ያለው ጥንካሬ አሁን አንቺ ከየትም ያገኘሽው ጥንካሬ አይደለም፣ ከየትም ያመጣሽው አይደለም። ነገር ግን እሱ አጠገብሽ ቆሞ ስላበረታሽና ስላገዘሽ ይሄንን ነገር ለማለፍ ለመወጣት ችለሻል። So ከዚህ በላይ ደግሞ እግዚአብሔር ጽናቱንና ኃይሉን ብርታቱን ይስጥሽ። ከዚህ በላይ እንደው ክርስቶስን ስለ ክርስቶስ መስክረሽ ለሌሎች ለእህት ለወንድሞችሽ እነሱም ደግሞ ሲያሳድዱሽ የነበሩት ብርሃኑ እንዲበራላቸው እውነቱን ክርስቶስ እንዲገልጥላቸው ይርዳቸው ብለን እግዚአብሔርን እንለምናለን። በርቺ፣ ጠንክሪ። ከዚህ በላይ መጠንከር ደግሞ ይገባሻል እና በርቺ ለማለት ነው። አይዞሽ።
Yeah፣ ስትናገር maybe አላህ ምናምን ስለምትል ስለለመደባት ነው። ጸበል የምትለውንም ዘምዘም ብላ የምጠራው ቅባ ቅዱስ ለማለት ነው። ቅባት የምትለው maybe እሱም በደንብ እንትን ስላላለችው ነው። ዛራ።
አዎ እሱን ለማለት ነው። ያው እኔ አንዳንድ ጊዜ ነግሬሃለሁ እኮ አንዳንዴ ከእስልምና ስትወጣ ብዛት አፍህ ላይ የሚቀረው አላህ ምናምን ነው። ገባ? ይሄ ነው። በዚህ ሌላ ነገር እንትን አትበሉ ማለት ነው። እንደውም በቀደምታ እናቴን ራሱ የሆነ ወሬ እያወራ ማርያምን ስላት እሷ መብራ አዎ ማርያምን አለችኝ። ከዛ ምንድን ነው ያልሽኝ? አይ ማርያምን ነው እኮ ያልኩሽ። ከየት አመጣሽ ማርያም አለችኝ። አይ የሆነች ጓደኛዬ እኔ ጋር አብራ የምትሰራ ስላለች ክርስቲያን ናት ምናምን አልኩኝ። እና ሲለምድብኝ ማርያም ማርያም እያልኩ ሲለምድብኝ እቀጥላለሁ። እና ወላሂ ያልኩት ደግሞ የሙስሊሞቹን አላህ ሳይሆን የክርስቲያኖቹን አላህ ነው። እና በዚህ እንዳትቀየሙ ማለት ነው።
አይ ማንም አይቀየምሽም። ያ ልማድ ስለሆነ እኔ እረዳለሁኝ። Comment ላይ ስላየው ነው።
አዎ ራሴን ጠብቄ ነው። ያው አንዳንዴ ፈጣሪ ስል ራሴን ጠብቄ ሳወራ ፈጣሪ እግዚአብሔር እላለሁ፣ ግን በፍጥነት ሳወራ አላህ ይገባብኛል።
በመሀል።
ችግር የለውም፣ ችግር የለውም። እኔ እረዳሻለሁኝ። የነብዩ ፍቅር እንደዚህ አለቅ ብሎ ጄምድ ያላል እንደ ነብያችንን ተናገርክ ይለኛል። ስጋ እየበላን ጥሩ ቁርጥ እያጎረስኩት አንተ እኮ ነብያችንን ተናግረሃል ብሎ ስንት ቀን መንገድ ላይ ሊያራግፍ ማለት ነው። ዋሻው እንዴ?
እድል ላይ ነው እንዴት አለ አንተ?
ልሸውደኝ ትላለህ። ዛሬ ሳናበዛ ቀለል ያለች አይበቃንም? ኡስማን ጥያቄ አለ?
እፎያችን እንኳን ደስ ያለሽ እንበላት እህታችንን ከፈቀድክልን።
አረ ይቻላል።